እህቴ ደግሞ አስቀይሜሻለሁ በጣም እና በጣም ይቅርታ አድርጊልኝና ወደ ቤት ተመለሺ። በቃ ምን ልበላት፣ በቃ በጣም ናፍቀሽኛል፣ ዓይንሽን ካየሁት በጣም ቆይቷል እና ይቅርታ አድርጊልንና ወደ ቤት ተመለሺ።
እሺ፣ አሶሳ አካባቢ የምትኖር አንድ ልጅ አለች እና ብርቱካን ትባላለች። እሷን ይቅርታ መጠየቅ እፈልጋለሁ።
አብሬያቸው ነበር ምኖር፣ አሁን ተለይቻቸው ወጥቻለሁኝ እና በአጋጣሚ ስለወጣኝ በጣም ይቅርታ ማለት እፈልጋለሁ።
እቁብ ቅድማ ለእኔ መስጠት ሲገባ አሳልፎ ለሌላ ሰው ሰጣ። ተቀየምኩት። እሱ ግን መጥቶ ይቅርታ አርግኝ አጥፍቻለሁ፣ በጣም ከባድ ይቅርታ ሲለኝ አጥፍታ ለምን አጠፋ፣ ለትንሽ ብር ለምን አስቀየምከኝ ብዬ ያኮረፍኩት።
ይቅርታ ብለውኝ ነበረ እነሱ። እኔ ደግሞ ያው የተጎዳሁትን ነገር በይቅርታ ብቻ ምናምን እል ነበረ። ትዕቢት ለማንም አይጠቅምም።
እና እንደዛ አይነት ሰው የለም፣ ለጊዜው የለም።
ብዙነሽ ኃይለማርያም በጣም ነው የማከብርሽ፣ በጣም ነው የምወድሽ። ለዚህ አበቃሽኝ፣ ዳርሽኝ፣ ኳልሽኝ፣ ለዚህ አብቅተሽኛል እና በጣም እወድሻለሁ።
ያው ማመስገን የምፈልገው በመጀመሪያ ለባለቤቴ።
ማመስገን የምፈልገው አክስቴን ነው። ጤና ኃይለ ጊዮርጊስ ትባላለች። እሷን በጣም ማመስገን እፈልጋለሁ። ለዚህ ቀን ያደረሰችኝ እሷ ነች እና መድኃኒዓለም እሱን እግዚአብሔርንም እሱ እዚህ ቀን ላደረሰኝ እሱ ማመሰግናለሁ።
እናቴን ማመስገን እፈልጋለሁኝ። እናቴ ኑሪልኝ፣ አመሰግናለሁኝ ማለት እፈልጋለሁ እሷን።
ይቅርታ ማድረግ ታላቅነት ነው። ሰላም ጤና ይስጥልን ውድ የኛ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ከኛ ቴሌቪዥን ተዘጋጅቶ የሚቀርብላችሁ እፎይ የተሰኘ ፕሮግራማችን ነው። እፎይ በውስጡ ሶስት ዓላሞችን አሉት። ይህም ዓላማው አንደኛ ይቅርታን መጠየቅ፣ ሁለተኛ ይቅርታን ማድረግ እንዲሁም ማመስገን ነው። ምን ያህሎቻችን ነን የበደልነውን ሰው ይቅርታ የምንጠይቀው? ምን ያህሎቻችንስ ጠይቀናል? ምን ያህሎቻችን ለዚህ ደረጃ ያደረሱንን ሰዎች አመስግነናል? ማመስገን ደስ የሚል ደስታን የሚሰጥ ነገር ነውና እና እፎይ ፕሮግራም ከስቱዲዮ ወጣ ብሎ ደግሞ በመዲናችን አዲስ አበባ ሰውን እያስቆመ ይቅርታ መጠየቅ የምትፈልገው ሰው አለ፣ ማመስገን የምትፈልገው ሰው አለ እያለ ይጠይቃል። ታዲያ ምን ያህሎቻቸው ይቅርታን ይጠይቃሉ፣ ምን ያህሎቻቸው ደግሞ ምስጋናን ያቀርባሉ የሚለውን ተከታትለን እንመለሳለን። አብራችሁን ቆዩ። እንግዲህ በእኛ ቴሌቪዥን ተዘጋጅቶ የሚቀርብ እፎይ የተሰኘ ፕሮግራም አለን። እፎይ ፕሮግራም በውስጡ ይቅርታን መጠየቅ፣ ይቅርታን ማድረግ እና ማመስገን ነው። ይቅርታ የምትጠይቂው ሰው አለ?
ይቅርታ የምጠይቀው ሰው ሳይሆን ይቅርታ የማደርግለት ሰው ነው ያለው። ይቅርታ የማደርግለት ሰው ከአንድም ሁለት ሰው ነው ያለው። ብዙ በድለውኛል። ስማቸው መግለጽ አልፈልግም። እኔን ካዩኝ ራሳቸው ያውቁታል። እና በጣም በድለውኛል፣ በጣም አድምተውኛል። ይቅርታ አድርጌላቸዋለሁ። አዎ፣ እፎይ ብያለሁ። እኔ ጨርሼላቸዋለሁ።
እኔ ጋር ምንም ነገር
ምንም ነገር የለም። በጣም በብዙ በብርም በብዙ ነገር በድለውኛል። ይቅርታ አድርጌላቸዋለሁ። ማመስገን ደግሞ
ሁለቱ ሰዎች እነማን እንደሆኑ ራሳቸው ያውቃሉ ብላናለች። ያውቃሉ ብላለች። እንግዲህ ይቅርታ አድርጌላቸዋለሁ፣ ከዚህ በኋላ ቂም አልያዝኩም ብላለች። እንግዲህ ይቅርታዋን ተቀበሉና እና እንደዛ ብላለች። እሺ፣ እናመሰግናለን በጣም በዚህ አጋጣሚ።
በጠቅላላ እውቀት ይቅርታ አንድ ሰው ብቻ ሳይሆን ቤተሰቦችን እንዳለ ይቅርታ መጠየቅ የምፈልገው፣ ለምን ያበላሸውባቸው ነገሮች አሉ። ሲቀጥል በጣም ረዥም ዓመት ሆኖናል ከእነሱ ጋር ግንኙነት ካደረግን ረዥም ዓመት ሆኖናል። ይቅርታ ተባብለናል። በቤተ ክርስቲያን፣ ካቴድራል ቤተ ክርስቲያን እነሱን ጠርቻቸው ከጓደኛዬ ከአብሮ አደጌ ጋር ታመነ የሚሉት ታመነ የአራት ኪሎ ልጅ ነው። እሱ አገናኝቶን አስታርቆን ይቅርታ ተባብለን ጨርሰናል። አሁን even እንገናኛለን ምናምን ነገር ማለት ሀሳቡ አለኝ ለወደፊቱ።
ይቅርታ አሁን እነማንን ነው ይቅርታ የምትለው?
አዎ፣ እኔ በዚህ አጋጣሚ እናንተ ስላገኘኋችሁ ደስ ብሎኛል። እኔ ይቅርታ የምለው አምስት አራት ወንድሞች አሉኝ። አራት ወንድሞቼን ከልብ ከልብ ይቅርታ ልላቸው እፈልጋለሁኝ። አንድነት ብርሃኑ፣ ተስፋው ማሩ፣ ዘሪሁን ማሩ፣ አቤል ብርሃነ መስቀል እነዚህን ይቅርታ ማለት እፈልጋለሁ። ይቅርታ ለነሱ ለእኔ ለማለት በጣም ያንሰኛል። ከይቅርታ በላይ ምን እንደምላቸው ሊገባኝ አልቻለም። በጣም እወዳቸዋለሁ፣ ወንድሞቼ ናቸው። እንደዛ ነገር።
ምን አድርገካቸው ነው ይቅርታ ልትጠይቅ ያሰብኩት? ለምንድን ነው የተቀያየማችሁት?
አዎ፣ እኔ እነሱ ማለት እኔ እንደ ብዬ ልንገርሽ፣ እኔ ቤተሰቦቼን እወዳቸዋለሁ፣ ከመጠን በላይ አከብራቸዋለሁ። እናታችን በመሀል ስታርፍ ምናምን ነገር እነሱ ልጆች ናቸው፣ ወጣቶች ናቸው። አንደኛው አብሶ አቤል ብርሃነ መስቀል የሚሉት በጣም ልጅ ነበረ። ጥዬው ሄጃለሁኝ። ሆኖም እሱ አድጎ እንደዚህ ተለውጦ ምናምን ነገር መኪና ይዞ ምናምን በማየቴ በጣም ደስ ብሎኛል። ያው ወንድሞቼ በቃ ስልሽ እንትን ናቸው፣ ትልቅ ሰው ሆኖ ሳያቸው ደስ ብሎኛል። በጣም በቃ ከልቤ እወዳቸዋለሁ፣ አከብራቸዋለሁ። አሁንም ወደፊቱም ተገናኝተን አብረን ብዙ ነገሮች የምናወራ ምናምን ነገር ደስ ይለኛል። አዎ፣ እንደዛ ነው።
እና አንተ ምን አድርገክ ነው የበደልካቸው?
ማለት እኔ ምንም አይነት ግንኙነት እንትን አላልኳቸውም። ግን እኔ ምንድነው የበደልኳቸው? ትልቁ ነገር ጥያቸው ሄጃለሁኝ። ከቤት ጥያቸው ወደ ራቅ ብዬ የእናቴን ብስጭት ምናምን ነገርም ስላለብኝ፣ የራሴን ብስጭት ስላለብኝ ጥያቸው ወደ ሀረር፣ ድሬዳዋ ምናምን ነገር ወደ ውጭ መውጣት ፈለኩኝ ምናምን ነገር በቃ አልተሳካም። ያ ነገር ሳይሳካ እኔ በቃ ጥዬ ወደ ሀረር ሄድኩኝ። ሀረር አካባቢ ምናምን ነገር በጣም ብዙ ቆየሁኝ። ሀረር፣ ድሬዳዋ፣ ናዝሬት በጣም ብዙ ጊዜ እንትን አልኩኝ እና በቃ እኔም ተንገላትቼ ነበረ። በቃ ምንም እንትን ስላወጠኝ አሁን እዚህ አዲስ አበባ መጣሁኝ። አዲስ አበባ መጥቼ እግዚአብሔር የተመሰገነ ይሁን ስራ አግኝቻለሁኝ። አሁን ስራ ላይ ነኝ ያለሁት። ጥሩ ደሞዝ እየተከፈለኝ ነው ያለሁት እና በቃ በጣም እወዳችኋለሁ ከልብ ይቅርታ ያው ይቅርታ ብያለሁ። ይቅር ለእግዚአብሔር ነው የሚባለው። ይቅርታ ብያለሁ።
አመሰግናለሁ። እኛ ቲቪም ይቅርታ መጠየቅ ትልቅነት ነው እና ምንድነው ይቅርታ ከጠየቅን ሁላችን በደላችን ያወቅን ጓደኛ፣ እኔ አሁን የበደልኩት አንድ ጓደኛ የነበረና የስራ ባልደረባዬ አብረን የሰራን ሰው ነበረና እንደዚሁ building ላይ ነው የምንሰራ። ገጠመኝ በብር ተጣላን። ጥፋቱ የኔ ነው። ስሙ እንኳን ናባ ይባላል።
የት ነው የሚሰራው?
እዚህ ኤቨርግራንድ ቦሌ አካባቢ ነው የምንሰራ። ናባዬ አጠፍቻለሁ፣ ብር ያሳስታል፣ ይቅርታ ወንድሜ ነው፣ የስራ ባልደረባዬ ነው። በጣም ከባድ ይቅርታ ያጠፋሁትም ይቅር ብያለሁ፣ አንተም ይቅር በልኝ፣ ይቅር በልኝ እና አብረን ስራችን እንቀጥል እላለሁ። አመሰግናለሁ።
እኔ ይቅርታ መጠየቅ የምፈልገው አንድ ጓደኛዬ ነበረ። ያው አብረን እየተማርን እያለ በሆነ ነገር ተጣልተን ነበረ። ተስፋዬ ኃይሌ ይባላል እና በዚሁ አጋጣሚ ይቅርታ ልል እፈልጋለሁ እለዋለሁ። እወድሃለሁ፣ ይቅርታ አድርግልኝ። አብረን ያሳለፍነውን ክፉንም ደጉንም በትምህርት ቤት ዙሪያ የገጠመን እንቅፋት ሁሉ አብረን ስላሳለፍን ያው እኔም የራሴ የግሌ ስራ እየሰራው ነው። እሱንም በዛ በትምህርት ዘርፍም ይሁን በምንም ይሁን ያው እንዲሳካለትም እመኝለታለሁ። ጓደኛዬ ይቅርታ አድርግልኝ እያልኩኝ ያው።
የት ነው ያለው?
እሱ ክፍለ ሀገር ነው ያለው።
ክፍለ ሀገር የት አካባቢ?
ትግራይ ክልል ነው ያለው።
ትግራይ ክልል።
አዎ።
አመሰግናለሁ። እሺ፣ ይቅርታ ምለው ሰው ይኖራል መቼም በህይወት ዘመን ስትኖሪ ይቅርታ መባባል ያለ ነው። ብዙ ሰው ድንገት ሳታቂውም አውቀሽውም ቢሆን የምታጠፊው ወይም ደግሞ ሳታቂውም የሆነ ሰው ልታስቀይሚ ትችያለሽ እና በዛ ምክንያት ብዙ ሰው ሳላቀው ያስቀየምኳቸው ሰዎች አሉ ብዬ አስባለሁ። እና በፊት እንደ ወንድም ልንተያይ የምንችል የነበሩ ሰዎች እኔ በማላውቀው ወይ እነሱ አውቀውት ሊሆን በሚችል ሁኔታ ተዘጋግተን የቀረን፣ ብዙ ጊዜ ማንደዋወል፣ almost በቀን ሁለት ሶስቴ ልንደዋወል ምንችል የነበረን ሰዎች በምን አጋጣሚ እንደሆን በማላውቀው ነገር ሳንደዋወል የቀረናቸው፣ ሳንገናኝ የቀረናቸው፣ እንደው በአጋጣሚ የምንገናኛቸው ሰዎች አሉ እና እነዚህን ሰዎች ይቅርታ ማለት እፈልጋለሁ። ሳላውቀው ስለሆነ ካወቅኩስ አውቄው ቢሆን መቼም ይረዱኛል ብዬ አስባለሁ። አውቄው ቢሆን፣ ሳላውቀው ግን እኔ እነሱ ዝም ስላሉኝ ስለዘጉኝ እነዛ ሰዎች እንደው ይቅርታ ቢያደርጉልኝ አሉ። አሁንም
እነማን ናቸው? የት ናቸው ያሉት?
እዚሁ ናቸው።
ስማቸው፣ ሰፈራቸው?
አይ፣ አንድ ሰፈር ነን። አንድ ሰፈር ነን። ቢኒያም ጓደኛዬ ቢኒያም መንግስት ያለ አሁን በማላውቀው ነገር ነው። በፊት እንደዋወል ነበር፣ አንደዋወልም። የቦታም ርቀት ወይ የጊዜም የስራም ሁኔታ ሊሆን ይችላል። አንዳንድ ሰዎችን በማላቃቸው ነገር አስቀድሜ አስቀይሜያቸው ከሆነ እነሱም ይቅርታ እንዲያደርጉልኝ ብዬ ላለው።
እናቴንና አባቴን ላጠፋሁት ነገር ይቅርታ።
ግን ይቅርታ ለምንድን ነው የምትጠይቂው?
Maybe ያጠፋሁት ነገር ካለ ሳላቀው ወጣትነት ለዛ።
ለዛ ይቅርታ። ከዚህ በኋላ
አይለመደኝም።
እናንተ በምትሉኝ እሆናለሁ።
አዎ፣ ይቅር በሉኝ። አዎ።
ይኖራል። ያው በስራ አጋጣሚ ከመቀራረብም ቅር ያሰኘሁት እኔም ደግሞ ቅር የተሰኘሁባቸው ሰዎች ይኖራሉ እና ያው እንደነገርኩሽ በስራ አጋጣሚም እኔ በበኩሌ ይቅር ብያቸዋለሁ።
የት ነው ያሉት? ይቅርታቸውን ይቅርታክን እንዲቀበሉ።
እዚህ መስሪያ ቤት ኪራይ ቤቶች አሉ ፌዴራል ቤቶች ኮርፖሬሽን እዛ ህግ ክፍል የምሰራ ምረት ገሰሰ ትባላለች። ለጊዜው።
Okay፣ ምረት ገሰሰ ምን አድርገካት ነው ይቅርታ የምትጠይቀው?
ያው በስራ አጋጣሚ ያልተግባባንበት ነገር ነበረ። ያው ቀርበንም አልተነጋገርንም። ዝም ብለን
ዝም ዝም ተባባላችሁ።
ዝም ዝም ነበር የተባባልነው። እንደ በፊቱ እንደዚህ በስራም ተቀራርበን አንነጋገርም እና በዚህ አጋጣሚ ያው እኔ ማለት የተቀየምኩትን ነገር ረስቼዋለሁ፣ ይቅር ብያለሁ ነው የምለው።
አዎ፣ በጣም ጥሩ አጋጣሚ ነው። የምፈልገው ነገር ነው እና ይቅርታ የምጠይቀው ሰው ጓደኞቼንና እህቴን አስቀይሜያለሁ እና እሱን ይቅርታ ለማለት ፈልጋለሁ።
ለምንድን ነው በምን ምክንያት ነው ያስቀየምሻቸው?
እንዳስቀየምኳቸው እንኳን አላውቅም፣ እነሱ ናቸው ያስቀየሙኝ። ግን ያው እኔ በቃ ይቅርታ እንባባልና እንደ ድሯችን ጥሩ ጊዜዎችን እናሳልፍ። ካስቀየምኳችሁ ይልቅ ያስደሰትኳችሁ ቀናቶች በጣም ብዙ ናቸው። ስለዚህ ተታርቀን እንደ ድሯችን ብንሆን ብዙ ነገሮችን አብረን ብናሳልፍ ደስ ይለኛል። በመጣላታችን በጣም ደብሮኛል እና ይቅርታ አድርጉልኝ ጓደኞቼ፣ በጣም ደብሮኛል በዚህ ሰዓት ላይ እና አብረን ብንሆን ደስ ይለኛል። እና እህቴ ደግሞ አስቀይሜሻለሁ በጣም እና በጣም ይቅርታ አድርጊልኝና ወደ ቤት ተመለሺ። በቃ ምን ልበላት፣ በቃ በጣም ናፍቀሽኛል፣ ዓይንሽን ካየሁት በጣም ቆይቷል እና ይቅርታ አድርጊልንና ወደ ቤት ተመለሺ።
እህትሽ የት ናት?
እዚሁ ናት፣ አዲስ አበባ ናት፣ ቀራኒዮ አካባቢ። ግን ትንሽ ተደባብረን ማለት ለረዥም ጊዜ አልተያየንም። ስለዚህ ብንታረቅና መተሽ ብታይን ብናይሽ ደስ ይለኛል።
ስሟ ማን ነው?
ፍሬህይወት ወርቅነህ። ፍሬህይወት ወርቅነህ።
እንግዲህ ውድ ተመልካቾቻችን ኢየሩስ እህቴ በጣም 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 ይቅርታ፣ በጣም ናፍቀሽኛል። እቤት ተመለሽና አብረን እንደ ድሯችን ተቻችለን እንኑር እና እባክሽ ወደ ቤትሽ ተመለሽ ብላለች እና ፍሬህይወት እባክሽ ካለሽበት ቤት ነይና አብረን እንኑር ትልሻለች እህትሽ። እባክሽ እባክሽ እንላለን። እኛም በእኛ ቴሌቪዥን ስም እባክሽ ይቅርታዋን ተቀብለሽ ወደ ቤት ተመልሳችሁ ይቅር ተባብላችሁ አብራችሁ እንድትኖሩ አሁንም በድጋሚ እንጠይቅሻለን። የትም ቦታ ሆነሽ ይሄን ቲቪ በምትመለከችበት ሰዓት ይቅርታዋን ተቀበይ። ይቅርታ ማድረግም ይቅርታ መቀበል በጣም ትልቅነት ነውና ይቅርታ አድርጊላት እላለሁ።
Okay፣ ይቅርታ ማለት የምፈልገው ሰው አለ። እንግዲህ የምጀምረው ከአያት ሙሉ አያት መካነ ኢየሱስ ነው። አያት መካነ ኢየሱስ ውስጥ በቅርቡ ተፈጥሯል የተባለ ነገር አለ እና ይሄ ምንድነው መሰለሽ የተፈጠረው ነገር መሪዎች አሉ፣ የቤተክርስቲያኑ ፕሬዚደንቶች አሉ፣ ወንጌላውያን አሉ፣ ቄሶች አሉ፣ ሽማግሌዎች አሉና ያ ነገር ሳያስቡት ሳያስተውሉት በእኔ ላይ ተደርጓል። እኔ ግን ምንድነው መሰለሽ ሰሞኑንም ከነሱ ጋር ተነጋግረናል። ውሸት ስለሆነ እኔ ይቅርታ አድርጌያቸዋለሁ። ለነ ቄስ ትግስቱ፣ ለነ ፕሬዚደንት፣ ለቸርቿ ፕሬዚደንት ሙሉ ለማነስ ሙሉ ጌታ፣ ለሽማግሌዎች በሙሉ። ከዛ ከደብረ ብርሃን ወደዛ ደግሞ ያላሉት ቤተክርስቲያናት እንደዚሁ አይነት ተመሳሳይ አይነት ባህሪ ያላቸው፣ ሰውን ያለመረዳት፣ ሰውን ባሰማሩበት ቦታ ያለማየት፣ ያለመጎብኘት፣ በሰው መካከል መከፋፈልን ያደርጋሉ። ብዙ ብዙ ነገር ያደርጋሉ። ስለዚህ እነዚህን ሰዎች ይቅር ብያቸዋለሁ። በተረፈ ወደ ደሴም አካባቢ ያሉትን እንደዚህ አይነት ተመሳሳይ አይነት ባህሪ ነው ያላቸው። ቄሶች ናቸው፣ ወንጌላውያን፣ ፓስተሮች፣ ብዙ ነገሮች አሉ። እህቶች ልዩነት አላቸው። በቤተ ክርስቲያን ውስጥ ሀብታም ከሀብታም ጋር፣ የተማረ ከተማረ ጋራ፣ ፓስተር ከፓስተር ጋራ እንደዚህ በማድረግ ምስኪን መንጋዎችን በትነዋል። በኢትዮጵያ ውስጥ ለሞት አሳልፎ ሰጥተዋል፣ ለችግር ዳርገዋል። እነዚህን ሰዎች ግን እኔ በእኔ በኩል በጌታ ፍቅር ይቅር ብያቸዋለሁ። እነሱም ይቅር እንደሚያደርጉልኝ ተስፋ አደርጋለሁ።
እሺ፣ አሶሳ አካባቢ የምትኖር አንድ ልጅ አለች እና ብርቱካን ትባላለች። እሷን ይቅርታ መጠየቅ እፈልጋለሁ።
ለምንድን ነው ይቅርታ የምትጠይቃት?
ከእሷ ጋራ አንዳንድ ደስ የማይሉ ነገሮችን አሳልፈን ነበርና ስለዛ ነገሮች ይቅርታ ለመጠየቅ እፈልጋለሁኝ። ማንኛውም ስለበደልኳትኝ ነገሮች ምናምን ነገር ይህንንም ፕሮግራም ስላገኘኝ ይህንንም ግድል ስላገኘኝ እያመሰገንኩኝ እሷንም ይቅርታ መጠየቅ እፈልጋለሁኝ ማለት ነው።
እንግዲህ ብርቱካን አይደል እየሰማችክ ነው ወደ ካሜራ እና ቡርትዬ ይቅርታ።
እሺ ቡርትዬ፣ ስለበደልኩሽ ማንኛውም ነገር ይቅርታ ጠይቅሻለሁኝ። ስለተፈጠረው የትኛውም missing በሁሉም ስለ ሁሉም ነገር ይቅርታ ጠይቅሻለሁኝ። አመሰግናለሁ።
አዎ፣ እኔ ይቅርታ የምጠይቃቸው ያው ብዙ ሰዎች አሉኝ። Normally ፖለቲከኛ ነኝ። ብዙ በፖለቲካ ዓለም ላይ ደግሞ ርዕዮተ ዓለምሽ ይለያይና ብዙ ሰዎችን ልታስቀይሚ ትችያለሽ። ማለት እንደ መቀየም ሰው ሊወስድ ይችላል። የምትናገሪያቸው ነገሮች፣ የሚዲያ ላይ የሚገልጫቸው ነገሮች፣ መድረክ ላይም በተለያዩ ቦታዎች ላይ አጋጣሚ ሰው ሊቀየምሽ ይችላል። በተፈጥሮ ይቅርታ መጠየቅ ማለት ይቅርታ የሚያደርጉት ብፁዓን ናቸው እንደሚባል ይቅርታ ማድረግም መጠየቅም ትልቅ ነገር ነውና ይህ ፕሮግራም ደግሞ እንዲያዘጋጅታችሁ የይቅርታ ፕሮግራም ላይ መስራታችሁ በጣም appreciate እናንተ ማደንቃችኋለሁ። አሪፍ ነገር ነው። እኔ ያጠፋሁት በተለያዩ አጋጣሚዎች በስራም ሆነ በተለያዩ እንቅስቃሴዎች ያጠፋኋቸው አሁን እከሌ አጋጣሚ ስላገኛችሁኝ እከሌ ብዬ list ስላላደረግኩኝ አጋጣሚ ሆኖ ያስቀየምኳችሁ የተቀየማችሁኝ በሙሉ በእውነት ይቅርታ ጠይቃለሁኝ።
ይቅርታ አድርጉልኝ የኢትዮጵያ ሕዝቦች እያልከኝ ነው።
እቺን ነገር ወደ ሌላ ነገር እንዳይሄድና ምናልባት ነው maybe በተለያዩ ነገሮች ልንቀያየም እንችላለን ህዝቡ ጋር በተለያዩ አሁን ለምሳሌ የብሔር ፖለቲካ አለ፣ የዘውግ ፖለቲካ አለ፣ የሀገራዊ የዜግነት ፖለቲካ አለ። የብሔር ፖለቲካና የሀገራዊ ፖለቲካ የዜግነት ፖለቲካ ትንሽ መሀል ላይ ቅራኔ ያመጣል፣ ሰው ያለ መታወቅ። የብሔር ፖለቲከኞች እኛ የብሔር ፖለቲከኞች ነን፣ ብሔር መሰረት ሊኖር ይገባል የምን ሰዎች ነን። ይህን አጀንዳ ወደ ሌላ አልውሰደውና በዛ አጋጣሚ የዜግነት ፖለቲካ አቀንቃኞችና የብሔር ፖለቲካ አቀንቃኞች መሀል ላይ አድናቂዎች መሀል ወይም ተከታዮች መሀል የሆነ ችግር ሊፈጠር ይችላል፣ ወይም ቅያሜ ነገር እንጂ አሁን ይሄን direct እከሌን ወይም ይሄን ህዝብ ይሄን በድያለሁ እያልኩ አይደለም። እና እንዲህ አይነት ነገሮች ሊፈጠሩ ይችላሉ እና ለዛ ነው ይቅርታ አጠቃላይ በስራ አጋጣሚም በፖለቲካውም በሁሉም እንቅስቃሴዎች ይቅርታ መጠየቅ እፈልጋለሁ እና ይቅርታ ትልቅ ነገር ነው ለማለት ነው።
እኔ መጀመሪያ እድሉን ስለሰጣችሁ በጣም አመሰግናለሁ። ሁለተኛ ደግሞ ይቅርታ የምለው ቤተሰቦቼ ነው። እዚህ አክስት አለችኝ፣ እሷን ይቅርታ ማለት እፈልጋለሁ እና አባዬ ባለቤቷን አባዬን እሱንም ይቅርታ ማለት እፈልጋለሁ። አብሬያቸው ነበር ምኖር፣ አሁን ተለይቻቸው ወጥቻለሁኝ እና በአጋጣሚ ስለወጣኝ በጣም ይቅርታ ማለት እፈልጋለሁ። ልጆቹንም እህቶቼ ወንድሞቼ ናቸው እና በጣም ነው የምወዳቸው። እነሱን ይቅርታ ማለት እፈልጋለሁ።
ይቅርታ የምትጠይቂው ሳትነግሪያቸው ነው የወጣሽው? ውስ ለምንድን ነው ይቅርታ የምትጠይቂያቸው?
ይቅርታ የምጠይቀው የምታውቅ የነበር አክስቴ ብቻ ነች እንጂ ሌሎቹ አባዬ የማያውቅም እና እነ መቅዲ ልጆችም ስለማያውቁ እነሱንም ይቅርታ ማለት እፈልጋለሁ። በጣም ከልብ እውነት በጣም ጸጽቶኛል። መንገር ነበረብኝ ለእነሱ ሳልነግራቸው ስለወጣኝ በጣም ይቅርታ ማለት እፈልጋለሁ።
እሺ፣ እንዲሁ አጋጣሚ ይቅርታ ብለውሽ ይቅርታ ያላረግሽላቸው ሰዎች ወይም በድለውሽ ቂም ይዘሽ በውስጥሽ ያለሽ ሰው አለ? አሁን ደግሞ ይቅርታ እንዲህ እንዲህ አድርጋችሁኛል፣ ግን አሁን ይቅር ብያችኋለሁ የምትያቸው ሰዎች አሉ?
ይቅርታ እኔ እንኳን በድዬ ላውቅ እሱን አላውቅም፣ ግን ይቅርታ እላቸዋለሁ። ማለት እኔ ያጠፋሁትን በጣም ያስቀየምኳቸው ሰዎችም ይኖራሉ። እነሱም ይቅርታ እንዲያደርጉልኝ።
አይ፣ አንቺን ያስቀየሙሽ ሰዎች አሉ? ማለት ይቅርታ ያላረግሽላቸው?
አይ፣ እንደሱ እንኳን የለም። እኔ በውስጤ ቂም መያዝ ምናምን አልወድም። እዛው ለፊት ለፊት ግልጽ ነው የምናገርና በውስጤ የተቀየምኩት ሰው የለኝም። ያጠፋሁትንም ወይንም ያስቀየምኳቸውም ሰዎችም ይቅርታ ያድርጉልኝ። በእናንተ ስም ይቅርታ ጠይቃለሁ።
እሺ፣ ይቅርታ ጠይቆኝ ይቅርታ አላደረኩለት የምትለው ሰው ካለ?
ጠይቆኝ ይቅርታ አላደረኩለትም የምለው ሰው ካለ ያልኩት ሰው እኔ የለም። እኔ ይቅርታ ባይ ነኝ። እኔ ማለት በጠቅላላ ስናገር ሰው በድሎኝ እንኳን እኔ ይቅርታ እላለሁኝ። ይቅርታ ባይ ነኝ። ማለት ለምንድነው? እኔ ፈራዊ እግዚአብሔርን ፈሪ ነኝ። ለምን ብዙ ጊዜ ስለምበድል እኔ ሰው ሲበድለኝ እንኳን ራሱ እኔ ይቅርታ ለማለት ፈልጋለሁኝ። ሰው ሲበድለኝ፣ ሰው ሲያኮርፈኝ ለምን አኮረፈኝ ብዬ ራሴ እጸጸታለሁኝ። ለምን አይናገረኝም ብዬ እንትን እላለሁኝ። ሰው እንዲያልፍኝ እንትን እንዲለኝ አልፈልግም።
አንድ እንደዚሁ የስራ ባልደረባ ነበረና ማህበራዊ ኑሮ አብረን የምንኖር፣ እንደዚህ እቁብ ምናምን አብረን የምንጥል፣ እሱም ገጠመኝ ስህተት ሰራ። እቁብ ቅድማ ለእኔ መስጠት ሲገባ አሳልፎ ለሌላ ሰው ሰጣ። ተቀየምኩት። እሱ ግን መጥቶ ይቅርታ አርግኝ፣ አጥፍቻለሁ፣ በጣም ከባድ ይቅርታ ሲለኝ አጥፍታ ለምን አጠፋ፣ ለትንሽ ብር ለምን አስቀየምከኝ ብዬ ያኮረፍኩት በዛ ጉዳይ ተለያየ።
እና እሺ፣ አሁንስ ይቅር ብዬ ካለው ይቅርታ ያው እኛንም ነው የሚጎዳን፣ ውስጣችን ስንይዘው ሌላ ህመም ነውና ይቅርታ ስታደርግለት ግን የሆነ ሀሴት ደስታ ነው ውስጣችን የሚሞላውና ይቅር ብዬሃለሁ ማለት ትፈልጋለህስ? እንዴት ነው ይሄ ቂም ውስጤ ይቀመጥ ነው የምትለው?
ልክ ነው። ቂም ሴጣን ስራ ነው። ምንም ትርጉም የለም። ቂም በሆድ ውስጥ ይዘን መሄድ መኖር በሽታ ነው፣ በሽታ ነው። እኔ ከአሁን በኋላ ይቅር ብዬሃለሁ። አዲሱ ይባላል። አዲሱ ክዳኔ፣ በእኛ ቋንቋ ደግሞ ጃርሰ ጉዳ ይባላል። ትልቅ ሰው ነው እና በጣም ይቅር ብዬሃለሁ። ብትበድለኝም ከአንተ ጋርም ስህተት ብኖር እኔ ጋርም ስህተት ብኖር ከዛሬ ጀምሮ ይቅር ብዬሃለሁ። ወንድሜ ነው። ከስህተት ተምሬ ይቅርታ መጠየቄ ትልቅነቴ ነው። ትልቅነቴ በዚሁ ቀጥልበት ነው የምለው።
ያው ስማቸውንም መግለጽ ባልፈልግም አስቀይመውኝ የቀሩ ሰዎች አሉ። በእርግጥ ግን ያው ይቅርታ ብለውኝ ነበረ እነሱ። እኔ ደግሞ ያው የተጎዳሁትን ነገር በይቅርታ ብቻ ምናምን እል ነበረ። ትዕቢት ለማንም አይጠቅምም። ምክንያቱ እዚህ ጋር በሚዲያ ዙሪያ ቆሜ ሳወራ ያው ፈጣሪንም እንደማለት ነው። ገብትሻል? ህዝብ የሚያክል ቆሞ እንደዚህ ቆሜ ሲያየኝ ያው እንግዲህ እነሱንም ይቅርታ ብያለሁኝ። ይቅርታ ብለውኝ መልሻቸዋለሁኝ። ብዙ ሰዎች ማለት ነው።
እነማን ናቸው? የት ናቸው?
መግለጽ አልፈልግም። ሲያዩኝ ያውቁኛል። ችግር የለም። ግን ያው በህዝብ ፊት መቆም ማለት በፈጣሪም ፊት መቆም እንደማለት ስለሆነ ያው እንግዲህ ይቅርታችሁን ተቀብያለሁ ለማለት ነው። አዎ፣ ደግሞ ከመጡ ከዚህ በኋላ ያው ስለበረደልኝም ይቅርታ እላቸዋለሁ ማለት ነው።
እንደዛ አይነት ሰው የለም፣ ለጊዜው የለም።
በዚሁ አጋጣሚ ማመስገን የምትፈልገው ሰው?
Okay፣ ማመስገን የምፈልገው ሰው በዚሁ አጋጣሚ አሁን በህይወት የለም። ታላቅ የተቀባ እግዚአብሔር ሰው አለምነህ ጀንበሩ፣ እሱን የሚተካ ሰው የለም። እሱ ለምድራችን እረፍት ነው። ግራ ለተጋቡ ሰዎች እረፍት ነው። ለመንግስታት መድኃኒት ነው። ለወደቁ ሰዎች መድኃኒት ነው። አንደኛ። ሁለተኛ ደረጃ ደግሞ ከጢሳ ወይም ደግሞ ከአምባሰል ፓስተር ሰማይነሽ የምትባላለች ወይም ደግሞ ነቢይ ሰማይነሽ፣ እሷ ደግሞ የትውልድ እናት፣ የተራቡትን የምታበላ፣ የወደቁትን የምታነሳ ሰው ሴት ናት። እሷን በጣም አድርጌ አመሰግናለሁ። ከዚያ በኋላ እናቴ፣ አባቴ፣ እህቴ፣ ወንድሞችን በሙሉ በጣም አመሰግናለሁ። በተጨማሪ የኢትዮጵያን መንግስት አመሰግናለሁ። የኢትዮጵያ መንግስት ዶክተር አብይ አህመድ ለኢትዮጵያ ትልቅ ነገር እያደረገ ነው።
ለአፍሪካ ትልቅ ነገር እያደረገ ነው። በዓለም ላይ ተጽዕኖ እያመጣ ያለ ታላቅ መሪ ነው። እሱን የሚተካ ሰው ደግሞ ከሱ በኋላ ይነሳል ብለን እንጠብቃለን። በጣም አመሰግናለሁ።
በጣም የምወዳት እህቴ ብዙነሽ ኃይለማርያም በጣም ነው የማከብርሽ፣ በጣም ነው የምወድሽ። ለዚህ አበቃሽኝ፣ ዳርሽኝ፣ ኳልሽኝ፣ ለዚህ አብቅተሽኛልና በጣም እወድሻለሁ፣ በጣም እኮራብሻለሁ እህቴ። በቃ በጣም አመሰግናለሁ። ለዚህ ሁሉ ነገር አብቅተሽኛል፣ አመሰግናለሁ ነው የምላት።
ያው ማመስገን የምፈልገው በመጀመሪያ ለባለቤቴ ለስመኝ ታደሰ ትባላለች። ያው አብረን ስላደግን አብረን በክፉንም በደጉንም አብረን ቀጥለን ያው አንድ ልጅ ወልደናል። የምመኘው ልጅ መውለድ ነበረ። ልጅ ስለሰጠችኝ የመጀመሪያው ፈጣሪ ነው። በሁለተኛ ደረጃ ደግሞ እሷም ለዚህ ነገር ስላበረከተችልኝ ያው ላመሰግናት ፈልጋለሁ። ከዛ በተረፈ ለመላው የኢትዮጵያ ሕዝብ እወድሃለሁ በዚህ አጋጣሚ ማለት ነው።
እዚህም እንድደርስ ያደረጉኝ፣ እንድደርስ ምክንያት የሆኑኝ ወንድሞቼ አሉ፣ እናት አባቴ አሉ እና እነሱንም ለማመስገን እወዳለሁ። ከምንም በላይ እነሱ ናቸው እዚህ እንድደርስ ያደረጉኝ እና እናት አባቴ እንዲሁም ወንድሞቼን በጣም አመሰግናለሁ። እነሱ ናቸውና ለዚህ ሁሉ የእነሱንም ተምሳሌት በመያዝ ነው በተለይ ወንድሞቼን እዚህ የደረስኩትና ክትትላቸው ቁጥጥራቸው still ነው አለ። አግብተሃል እንኳን ብለው የሚተውት ነገር አይደለም። ምንድነው የኔነት ነው እና እሱ ስላለ እግዚአብሔር ያክብርልኝ። እነሱንም እንደዚህ ስላደረሱኝ እላለሁ።
ማመስገን የምፈልገው እግዚአብሔርን እቺን ቀን እንዳይ ስለረዳኝ አመሰግናለሁ እና አጠገብ ያሉትን ጓደኞቼን፣ ቤተሰቦቼን፣ የ class ጓደኞቼን በጣም እወዳቸዋለሁ፣ አከብራቸዋለሁ። ትናፍቁኛላችሁ። ሁላችሁም የሰፈር ጓደኞቼንም እወዳቸዋለሁ። እናንተንም አመሰግናለሁ እድሉን ስለሰጣችሁኝ በጣም አመሰግናለሁ።
ማመስገን የምፈልገው አክስቴን ነው። ጤና ኃይለ ጊዮርጊስ ትባላለች። እሷን በጣም ማመስገን እፈልጋለሁ። ለዚህ ቀን ያደረሰችኝ እሷ ነችና መድኃኒዓለም እሱን እግዚአብሔርንም እሱ እዚህ ቀን ላደረሰኝ እሱ ማመሰግናለሁ። ቤተሰቦቼ ናቸው እዚህ ያሉት፣ አክስቴ ናት። እነሱም በጣም ማለት ከልብ ነው የምወዳቸው እና እነሱን ነው ማመስገን የምፈልገው። እነ መቅደስ ሀብታሙ፣ እነሱ ማመስገን እፈልጋለሁ።
ብዙ ማመስገን የምፈልጋቸው ሰዎች አሉ። ከነሱ መሀል ባለቤቴና ልጆቼን በጣም ነው ላመሰግን እፈልጋለሁ። ባለቤቴ እወድሻለሁ፣ አከብርሻለሁ። ብዙ ትዕግስተኛ ነች። ከዚህ ነገር ላይ ውጣ፣ ሰዎች ፖለቲካ ውስጥ ውጣ በምልበት ጊዜ ላይ challenge ኦቹን ተቋቁማ የሰዎችንም እኔን appreciate እያደረገች ብዙ የለፋችና ባለቤቴን እናመሰግናለሁ። ቀጥሎ ደግሞ ትልቅ እውቀትን የሚያቀስመኝ አቶ ተክሌ ቦረና የሚባሉ ፖለቲከኛ አሉ። እሳቸውን ላመሰግን እወዳለሁ። አመሰግናለሁ።
አዎ፣ ማለት እኔ የምፈልገው ሰው በድጋሚ ደግሞ አሉ ታመነን የአባቱን ስም አላውቅም፣ ያረክል ልጅ ነው። ታመነን በጣም አመሰግናለሁ፣ እወደዋለሁ እና አመሰግናለሁ።
ማመስገን የምፈልገው በመጀመሪያ ፈጣሪን ነው። ከዛን ቀጥሎ ደግሞ ቤተሰቦቼን ስለ እያንዳንዱ ነገር ስላደረጉልኝ ነገር፣ ስለተሸከሙኝ፣ እስካሁን ድረስ እዚህ ቦታ እንድደርስ ስላደረሱኝ ቤተሰቦቼ ማመስገን እፈልጋለሁኝ። በተለየ ደግሞ እናቴን ማመስገን እፈልጋለሁኝ። እናቴ ኑሪልኝ፣ አመሰግናለሁኝ ማለት እፈልጋለሁ። እሷ
ውድ የኛ ቴሌቪዥን ተመልካቾቻችን፣ በጣም ደስ የሚል ቆይታ ነበረን። ከስቱዲዮ ወጣ ብለን ያደረግነው ቃለ ምልልስ በጣም ደስ የሚል፣ የሰጡን ምላሽ፣ ይቅርታ የጠየቁትም ሰዎች በጣም ደስ የሚሉና ይቅር ባይነትን የተላበሱ ናቸውና በጣም ደስ ብሎኛል። እኔ እነሱ ይቅርታ በማለታቸው በጣም ደስ ብሎኛል። ደግሞም ይቅርታ የጠየቁ ሰዎች ለጠየቁት ሰዎች ቀጥታ ስለሚደርስ የጠየቋችሁ ሰዎችም በእኛ ቴሌቪዥን ይቅርታቸውን እንደምትቀበሉ ተስፋ እናደርጋለን። ይቅርታ መጠየቅ እፈልጋለሁ፣ ያስቀየምኩት ሰው አለ፣ ማመስገን እፈልጋለሁ ለምትሉን ደግሞ በአካል መምጣት ለምትችሉ 22 ባታ ህንፃ አንደኛ ፎቅ ላይ መታችሁ ቢሮ ድረስ ማነጋገር ትችላላችሁ። እንዲሁም አይመቸንም ባለንበት ለምትሉን ደግሞ በስልክ ቁጥራችን ደውላችሁ 0960 08 83 87 ደውላችሁ ማሳወቅ ትችላላችሁ። ስልኩን ልድገመው፣ 0960 08 83 87 ላይ ደውላችሁ ይቅርታ መጠየቅ፣ ይቅርታ ምለው ሰው አለኝ የምትሉ ካላችሁ አሁንም ደውላችሁ አሳውቁን። እኛ ይቅርታችሁን በእኛ ቴሌቪዥን መስኮት እናስተላልፍላችኋለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ይቅርታ ማድረግ ትልቅነት ነው።